ከእናትና ከአባት በላይ ምስክር ማንም የለም። ከእናትና ከአባት በላይ ልጄ ገንዘብ ገብቶላታል ከተባለ የማንም YouTuber ቀጣፊ ስለቃጠፈ እዚህ ጋር ታስረዳ። ማን ስለሆነች ነው እሷ የምናስረዳት? እዚህ አምጥተን ተናግራለች። ሀቅ ቢኖራት ኖሮ ስልኳን ታነሳ ነበር። ተናግራለች። ሀቅ ቢኖራት ወላሂ ስልኳን ታነሳ ነበር። ሀቅ የላትም። ማንም የደወልላት ሰው የለም። አካውንቷ፣ ቲክቶኳ፣ ዩቲዩቧ ቀዝቅዞባታል። ስለቀዘቀዘባት ሞቅ ለማድረግ ይሄን መንገድ ነው የተጠቀመችው። ጀግና ከሆነች ሀቅ ካላት ትምጣ። 2 ወር ሙሉ ነው ቁጭ ያልነው። ልጆቼን እያስለቀስኩ ማስጠናት ባለብኝ ሰዓት ትቼ ነው እናንተ ጋር ቁጭ ብዬ ያወራሁት። ለዚች ልጅ ስናሰባስብ የነበረው ምን ልንጠቀም ነው? ካሊድ መሐመድ በሚል account አስገብታችኋል። እዚህ ያላችሁ ተስፋዬ ሀረርጌው በሚል አስገብታችኋል ወይ? የእናትና የአባት ድምፅ ከዛ በላይ ምንም ሀቅ የለም። የሚጠላ ሰው ደግሞ የኔ ቆንጆ አይለም። የሚጠላ ሰው ምንም በፖለቲካ በምናምን የሚጠላ ሰው ብዙ አለ። እዚህ ብዙ ነገር ግን ምንም አያሳስበኝም። እሱ እኔ የሸጋ ሚራባት ቁንጥጥ ብዬ ነው የምኖረው። 12 ዓመት አረብ ሀገር ያለች እህቴን ስረዳ የነበሩት 12 ዓመት ባለኝ በ social media አቅም አንድ ሰው በካሊድ መሐመድ account አስገባው የሚል አለ? የለም። አንድ ቀን በእኔ account በግል account እንኳ ሰብስቤ አላውቅም። የምሰበስበው በታመሙ ሰዎች ነው። ምክንያቱም እንደዚህ ያሉ ችግሮችን ማጥራት ስለምፈልግ። ሀቅ ካላት ሰው እያስፈራራኝ ነው። ማን ያስፈራራት? አትናገርም። ዩቲዩብ መሸቂያ የምታደርገው እስልምናችን የሚያዘው፣ ኡስታዝ አቡ መሐመድ አንድ ይጠብቁኝ። እስልምናችን የሚያዘው العين بالعين والسن بالسن والجرح قصاص ነው። العين بالعين ነው። በመጣችበት ልክ እኩል ካልሄድን የማንም social media YouTuber እና TikToker ማልገጊያ ነው የምንሆነው። ሀቅ ይዘን ነው እየሰራን ያለ ነው። መረጃ ካለ
በአላህም ቦታ የእናንተ ነው። አጅራችሁን አላጣችሁም። አላህ ይክፈላችሁ፣ ጀዛችሁን አላህ ይክፈላችሁ። አልቅሳችኋል፣ ተባብራችኋል። አልሐምዱሊላህ።
እንዴት ነዎት? ሌላ ምን አዲስ ነገር አለ? እስኪ ከእርሶ ደግሞ እንስማ።
ሌላ ያው ደህና ነች፣ በዱዓ ብላለች።
አዎ ገንዘቡ ደርሷታል። እንደው ገንዘቡ ተበላ እያሉ እኮ ሰምተን አባቴ እንደው።
አልተበላም፣ ደርሷል። ምስጋና ዱዓ አድርጉ። እዛ አስላልፏል ብላ ተናግራለች።
አይዋ እርስዎንስ እንደው እየደወለ እንዲህ ብታረጉ እንዲህ ብሎ የሚያስፈራራውት ሰው አለ?
አንድ የሚያስፈራራንም የሚነግረንም የለም። በአላህ በተቀር አንድ ለአላህ ሰጥተን ገብተናል። ወላሂ።
ያው ብዙ ሰው እየተከታተሉት ነው እና እስኪ እንደው ምን ያስተላልፋሉ አባቴ?
ምንም አይ ነገር እንጂ ሌላም ነገር ምንም የምንሰማ ነገር የለም።
አላህ ሱብሓነሁ ወተዓላ እንግዲህ እሱ አዛኝ ነው። ሁሉን ነገር ማድረግ የሚችል ጌታ ነው። ልጅዎት በሰላም ወጥታ ነገሩ ቀሎ በቅርብ ወጥታ ሁላችንም እንደሰት አላህ ያድርገን። እዚህ በጣም ብዙ እህትና ወንድሞች አሉ። እንግዲህ መጨረሻ የምትሉት ነገር ካለ እድሉን ልስጥና ያው ጊዜያችሁን እንዳላቃጥል እንዝጋው።
መታገል ነው እንጂ ባላችሁ አቅም ባላን አቅም እንስጋለን። በዱዓም ሰብራለች። አላህ ይርዳችሁ።
ኢንሻአላህ እናመሰግናለን አባቴ።
በቃ አብረው እኔም አሸኩራለሁ።
እሺ አባቴ እሺ።
እሺ አቡ።
አቀድር።
በቃ በእንትን እገባለሁ። አሁን ኔትወርኩ እስኪ እየመጣ መሰለኝ። Live ላይ እንገባለን። አብሽሩ፣ ምንም አያሳስባችሁ። ያው እንግዲህ ያው የኢትዮጵያ ሕዝብ እንግዲህ እንደዚህ እንደዚህ የሆነ ያልሆነ ነገር መናገሩ ጥሩ አይደለም። ብቻ ለኸይር ነው። ያው ባይደርስ እንግዲህ እስካሁን ተቀልታ ነበር። አልሐምዱሊላህ የኢትዮጵያ ሕዝብ ደጉ ሕዝባችን ለዚህ አብቅቶናል። እስካሁን እንግዲህ እኛም የት እንደደረሰች አናውቅም ነበር። አልሐምዱሊላህ በእናንተ ብርታት፣ በእናንተ ርብርብ ያው አሁን ሰውም ቢናገር አልመጣችም ብሎ ቢናገርም ያው በከፈለው መስዋዕት ልክ ነው ሁሉም የሚጮኸው እና ደግሞ በትዕግስት መጠበቅ ነው፣ የህግ ነገር ነው እና ሁላችንም በዱዓ እንጠብቅ ለማለት ፈልጌ ነው። አብሽር በልልኝ የእንትኑንም ሰው የላይቭም ሰው።
አላህ ይበሽር። እስኪ
ከድር ከቻልክ በቪዲዮ ግባ። እሺ፣ በቪዲዮ ግባ ከቻልክ። እሺ ከድር ኔትወርክህን አስተካክልና። እሺ።
አፍወን አቡ።
ልናገር ቤተሰቦች ይሰማል።
ሌላው ይቅርታ ከድር፣ አንድ ጊዜ የፋሲካ ባለቤት ቁጥር ካለ በውስጥ ላክልኝ። እሷ already ሸሩን ለኩሳ ስልኳን አጥፍታ ያለች እና እዚህ live ላይ ቁጭ ብላ እየተከታተለችን እንደሆነ አውቃለሁ። በእርግጠኝነት መረጃውን የት እንዳገኘችው፣ ገንዘቡ እንዴት እንደተበላ፣ ማን እንደበላው፣ እንዲሁም ደግሞ የሚያስፈራሯት ኮሚቴዎች ስም አልጠቅስም እያለች ሁሉም እንዲሰደብና ሁሉም እንዲወነጀል እያደረገች ነው። እናትና አባቷ፣ ወንድሞቿ፣ ቤተሰቦቿ እንዳይናገሩ ታፍነዋል እያለች ነው። ይህም መረጃ የት እንዳገኘችው እሷን ልጠይቃት ፈልጌ ስላላነሳች ከቻልክ የባለቤቷን ቁጥር ስጠኝና እስኪ በደንብ እናውራ። ምንድን ነው የተፈጠረው?
የባለቤቷ ስልክ የለኝም አቡዬ፣ የባለቤቷ የለኝም። የእሷን ለእንትና የእሷ ስልክ አለኝ። እስኪ እኔ ያለው ካልሆነ እልክልሃለሁ።
በቃ text አድርግልኝ።
ለተስፍሽ እስቲ እድሉን ስጥ አቡ፣ ተስፍሽ እድሉን ስጠው። አውርቷታል መሰለኝ፣ ደውሎላታል መሰለኝ። አንዴ ለተስፍሽ እድሉን ስጠው።
አይ በቃ ባን ነው ችግር የለም። ከድር already እኔ ደውዬ አግኝቻታለሁ። Already ጠይቄያታለሁ። Live ላይ መምጣት ከቻሉ ግን ይምጣ ልጁና ከድር ይምጣ። በ live ለመምጣት ይሞክር አባትየውንም ምናምን ያው ምንድን ነው መሰለህ? Okay፣ አንዴ mute አድርግልን አቡ አሚር። አንተም ስሜታዊ ነው እኮ መናገር አልቻልንም እኛም። በነገራችን ላይ እኔ ደውዬ ጠይቄያታለሁ። ምንድን ነው የተፈጠረው ነገር፣ ያልገባን ነገር አለ ወይ ብዬ ደውዬ ጠይቄያታለሁ። እኔ እናንተን ለማለት አይደለም። አሁን ላይ ነው ቲክቶክ ላይ ቪዲዮ ቆርጠው ከለቀቁ በኋላ ስማችሁን ሲጠሩ ከስር comment ላይ ያየሁት። ነገ ቪዲዮ ሰራለሁ እናንተን እንዳልሆነ። የሚያስፈራራኝ ሰው ደግሞ ሳውዲ ያለ ሰው ነው እና እሱን ደግሞ መናገር ባለብኝ ሰዓት ወጥቼም እናገራለሁ ብላኛለች። ለእኔም so አሁን እሱ አይደለም፣ እኔ ሁለት ነገሮች ላይ ነው ማስመር የምፈልገው። በመጀመሪያ ደረጃ ይሄ ጥያቄ መነሳት አለበት ወይ? አዎ በትክክል። ምክንያቱም አንድ ጊዜ ስንጠየቅ አይደለም 30 40 ጊዜ ብንጠየቅ በአግባቡ በስነ ስርዓት እየተከናወነ ያለውን ነገር የመናገር እኛ ላይ ነው ኃላፊነት ያለው። ምክንያቱም 2 ወር ሙሉ ስናሰባስብ በመላው ዓለም ላይ ያለ አንድ ብርም የሰጠ ሰው በምን አይነት ሁኔታ ሆኖ እንደሰጠን እኛ አናውቅም። የሰጠ ሰው የት ደረሰች ማለቱ ምንም ክፋት የለውም። ቶሎ ቶሎ update እያደረግናቸው አይደለም። ቶሎ ቶሎ የሚጠይቁን እየመለስንላቸው አልነበረም። እነዚህ ነገሮች ምን ላይ ናቸው ለሚለው ግን ስራ ሳንሰራ ቀርተን አልነበረም። So አሁን መሆን ያለበት ነገር ምንድን ነው? ይሄ ጥያቄ ከተነሳ አሁን በጥሩ መንገድ እንዲሄድና ያለው ነገር እንዲረጋገጥ already ይሄኛውን ብሩ ተበልቷል አልተበላም የሚለውን ወሬ already ቤተሰቡ ጋር ነው በ account የገባው። ያንንም ደግሞ የተላከበትን በባንክ ማሳየት ይቻላል። ምንም የተለየ ነገር የለውም። System ላይ ያለ ነገር ነው። Even የኢትዮጵያ መንግስት ነው ጉዳዩን የያዘው። የውጭ ጉዳይ ሚኒስትር ጉዳዩን ይዞ በኤምባሲ እየተከናወነ ስላለ ምን ደርሳችኋል ንገሩልን ብለን እነሱንም እኛም እንጠይቃለን። ማናችንም ብንሆን ማለት ነው። የግድ ልጅቷ ተፈታ ወጥታ እስክናይ ድረስ ማለት ነው። አሁን ያለውን ነገር ለማስተካከልና በአጭር ጊዜ እዚህ ጋር የሚመለከተን ሰው የለይላ ጉዳይ በህይወት ወጥታ ማየት ስለሆነ ሁላችንም እዚህ ያሰባሰበን ማድረግ የሚጠበቅብን ነገር ላይ እንድንተጋገዝ ነው የምንፈልገው። ምናልባት በግል እሷ ተሰምቷት ወር ደግሞ በራሷ የተጣላችበት ሂደት አሳስቧት ከሆነ ይህንን የተናገረችው ወጥታ ትናገራለች ማለት እያስፈራሯትም ከሆነ ማለት ነው። ምክንያቱም እሷን እያስፈራራት ከሆነ እቺ ልጅ እንዳትወጣ እኛም ማን እንደሚያስፈራራት ልናውቅና ሊወጣ ይገባል። Already እውነታው ማለት ነው። የሚያስፈራራት ሰው ማን ነው? ግለሰቡ ምን ታስቦ ነው እያስፈራራት ያለው? ምን ተፈጥሮ ነው የሚለውን ነገር በአግባቡ መስማት አለብን። ከዛ ባሻገር ከኛ አልፎ ሳውዲ ላይ ያለው ኮሚቴው እየሰራ ያለበትን ሂደት በሚዲያ መጥተው እንዲህ እንዲህ ሆኗል፣ እንዲህ እንዲህ ደርሷል፣ ተወካዩም በሚዲያ እየመጣ መናገር ያለበት ነገር ላይ መናገር መቻል አለበት። አሁን እኛ ትኩስ ድንች ነው እየሆንን ያለ ነው። እዚህ ጋር ያለውን ነገር ታግለን ምን አይነት መከራ አልፈን ብሩን እንደተላከ ይታወቃል። So እዛ ጋር ከደረሰና ያ ነገር እንትን ከተደረገ አንደኛ መልእክት ማስተላልፈው መንግስት ይህንን ጉዳይ ይዞት ስለሆነ በመንግስት ደረጃ እየተጠየቀ ስለሆነ እኛ መንግስትን መጠየቅ፣ ሌሎቻችሁም እንዲህ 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 case ኡ የት ደረሰ ብላችሁ ጠይቁልን፣ ልጅቷ እንድትፈታ እኛም ስለምንፈልግ አንድ። ሁለተኛ እዛ ያለው ኮሚቴ ደግሞ መጥቶ እኛም በምናወራበት live ላይ መጥቶ የደረሰበትን ነገሮች update እንዲያደርጉ።
ከኛ አልፎ እዛ ጉዳዩ እነሱ እንዲጨርሱት እኛ እየተደዋወልን ነው። ምን ደርሷል፣ ምን ደርሷል የምንለው ማለት ነው። ከህጉ መውጣት አንችልም። እነሱ በሚሉን ነገር ነው የምንመራው። ሳውዲ አረቢያ ህግ ያላት ነገር ነች። ዝም ብዬ ሄጄ ልናገር አልችልም። So እነሱ ነው ጠብቁ እየተባልን ነው፣ እየጠበቅን ነው እያሉ ነው እየነገሩን ያሉት። እና so እነሱ ጋር ያለውንም ነገር ድካማቸውንም ገደል ማስገባት ሳይሆን መጥተው ደግሞ ለሚመለከተው ሰው update ማድረግ ካለብን በቃ ቀን በቀን እየገባን update ማድረግ አለብን፣ መናገር አለብን። በቃ እዚህ ደርሷል፣ እንዲህ ተብለናል ምናምን እየተባለ ማለት ነው። ስለዚህ አሁንም እዛ ያለው ኮሚቴም መጥቶ ሚዲያ ላይ ያለውን ነገር እዚህም ደግሞ መንግስትን መጠየቅ ካለብን እኛ ይሄው ኢትዮጵያ ውስጥ ነው ያለ ነው። ስራ አድርጌ እኔ እየሄድኩኝ እየጠየቅኩ እየደወልኩ ያለሁበትን ያቋረጥኩት ነገር የለም። አሁንም በሚገባው ልክ ጠይቀን ማስረዳት ያለብንን ነገርና መጠየቅ ያለብን ደረጃ ላይ influence ማድረግ አለብን፣ ተጽዕኖ መፍጠር ማለት ነው። ልትወጣ ይገባል። Already እንደ መንግስት react ተደርጎ የዚች ልጅን ነገር ዓለም የተረባረበበት ስለሆነ፣ ጊዜው እያለፈ ስለሆነ፣ ረጅም ጊዜ ስለሆነ መንግስቶ እጅህን አስገባ ብለን እንጠይቃለን። ከዛም በኋላ ቶሎ የምትፈታበትን ነገር አፍጥኖ ስትመጣ ደስታውን መጋራት የተሻለ ይሆናል። ስለዚህ እኔ አሁን የሚያሳስበኝ እዚህ ጋር አሉ አሉ ተበልቷል አልተበላም አይደለም። እሱ ልጅቷ በአካል ስትመጣ የሚያወራው የሚሳደበውም ቀን ነው የሚነግረው። ምንም የተለየ ነገር የለውም። እኔ እርግጠኛ ለሆንኩበት ነገር ቅንጣት ያህልም ልናደድ አልችልም። ግን ተበልቷል ስትል እንዳለ እንዲህ እንዲሆነው ቤተሰቡን ያስፈራራሉ ምናምን ሲባል ግልጽ ባለማድረጓ ምክንያት ሰዎች ስማችንን እያነሱ የምንሰደብበት ነገር እንትን ልክ አይደለም። ምንም መስራት አልቻልንም፣ መንቀሳቀስ አልቻልንም እኮ። ሰው በራሱ ተንቀሳቅሶ ህይወቱን መቀየር የሚችልበትን ነገር ስም እየሰጡ እንደዚህ ያደረገበት እንዲሆነበት፣ normally እንደዚህ አይነት ነገር ለማድረግም process አለው፣ evidence ያስፈልጋል አይደል? ከኔ account ወጥቶ ለአቡ አሚር account ሲገባለት evidence ከሌለ በህግ እንደሚያስጠይቅ ማወቅ መቻል አለብን። ሁላችንም ደግሞ እዚህ ኢትዮጵያ ውስጥ ነው ያለነው። ምንም የተለየ ነገር የለም። እህታችን ፋሲካ ይህንን ነገር ደባብቅ አንዴ ካልደፈረሰ አይጠራም እያለች ቪዲዮ ሰርታለች። So ተገኝታ በራሷን page ቢሆን ከፍታ፣ በራሷም ቲክቶክም ቢሆን ከፍታ እኛን ጠርታ or ደግሞ ለሌሎቹ ታስረዳ ማን ማን እንደሆነ፣ እኔም ካለሁበት አቧሚራም ካለበት እነዚህ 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 ናቸው።
ይቅርታ፣ sorry sorry፣ ተስፍሽ ይቅርታ ስላቋረጥኩ በጣም ይቅርታ። ከእናትና ከአባት በላይ ምስክር ማንም የለም። ከእናትና ከአባት በላይ ልጄ ገንዘብ ገብቶላታል ከተባለ የማንም YouTuber ቀጣፊ ስለቃጠፈ እዚህ ጋር ታስረዳ። ማን ስለሆነች ነው እሷ የምናስረዳት? እዚህ አምጥተን ተናግራለች። ሀቅ ቢኖራት ኖሮ ስልኳን ታነሳ ነበር። ተናግራለች። ሀቅ ቢኖራት ወላሂ ስልኳን ታነሳ ነበር። ሀቅ የላትም። ማንም የደወልላት ሰው የለም። አካውንቷ፣ ቲክቶኳ፣ ዩቲዩቧ ቀዝቅዞባታል። ስለቀዘቀዘባት ሞቅ ለማድረግ ይሄን መንገድ ነው የተጠቀመችው። ጀግና ከሆነች ሀቅ ካላት ትምጣ። 2 ወር ሙሉ ነው ቁጭ ያልነው። ልጆቼን እያስለቀስኩ ማስጠናት ባለብኝ ሰዓት ትቼ ነው እናንተ ጋር ቁጭ ብዬ ያወራሁት። ለዚች ልጅ ስናሰባስብ የነበረው ምን ልንጠቀም ነው? ካሊድ መሐመድ በሚል account አስገብታችኋል። እዚህ ያላችሁ ተስፋዬ ሀረርጌው በሚል አስገብታችኋል ወይ? የእናትና የአባት ድምፅ ከዛ በላይ ምንም ሀቅ የለም። የሚጠላ ሰው ደግሞ የኔ ቆንጆ አይለም። የሚጠላ ሰው ምንም በፖለቲካ በምናምን የሚጠላ ሰው ብዙ አለ። እዚህ ብዙ ነገር ግን ምንም አያሳስበኝም። እሱ እኔ የሸጋ ሚራባት ቁንጥጥ ብዬ ነው የምኖረው። 12 ዓመት አረብ ሀገር ያለች እህቴን ስረዳ የነበሩት 12 ዓመት ባለኝ በ social media አቅም አንድ ሰው በካሊድ መሐመድ account አስገባው የሚል አለ? የለም። አንድ ቀን በእኔ account በግል account እንኳ ሰብስቤ አላውቅም። የምሰበስበው በታመሙ ሰዎች ነው። ምክንያቱም እንደዚህ ያሉ ችግሮችን ማጥራት ስለምፈልግ። ሀቅ ካላት ሰው እያስፈራራኝ ነው። ማን ያስፈራራት? አትናገርም። ዩቲዩብ መሸቂያ የምታደርገው እስልምናችን የሚያዘው፣ ኡስታዝ አቡ መሐመድ አንድ ይጠብቁኝ። እስልምናችን የሚያዘው العين بالعين والسن بالسن والجرح قصاص ነው። العين بالعين ነው። በመጣችበት ልክ እኩል ካልሄድን የማንም social media YouTuber እና TikToker ማለገጊያ ነው የምንሆነው። ሀቅ ይዘን ነው እየሰራን ያለ ነው። መረጃ ካለ።